ሮሚዬ እንዴት አደራችሁ?
እግዚአብሔር ይመስገን። ምን ተፈጥሮ ነው ማታ?
ማታ በጣም በጣም የሚያስጠላ የሚዘገንን ነገር ነበረ። መድኃኔዓለም አሳልፎናል። እንግዲህ ክብር ሁሉ ለሱ ይሁን። እስኪ እንደ አጋጣሚ እንግዲህ ብዙም ሰው እኔ የምኖርበትን አካባቢ እንኳ ሰው አያውቀውም ነበር። በተለይ አሁን የምኖርበት ቤት ከ3 4 ጊዜ የቀየርኩት ቤት ነው። Live እያስተላለፍኩ ነው እንግዲህ ቀጥታ የደህንነት አካሎች ነን፣ የመንግስት አካል ነን ብለው መታወቂያ ወጥተው ከቤቴ መጥተው ነው የወሰዱኝ። ፒያሳ ሶስተኛ ጣቢያ ላይ። እንግዲህ እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር አይደለ ሁሉም የሚያውቀው። እኔም እንግዲህ ሰላም ነኝ። ያለው ነገር በምችለው ለማስረዳት ሞክሬያለሁ ማለት ነው። እንግዲህ የተፈጠረው ነገር እኛ ፍርድ እንዲዛባ ወይም እሷ ወደ ትንሹ የቲክቶክ መንደር እንድትመጣ አይደለም አላማው። እህታችን ስለሆነች ከደረሰባት በደል አንጻር፣ ከሆነችው ነገር አንጻር ለማገዝ ነው ወደ ህዝብ ፊት ይዘናት የወጣ ነው። ግን ነገሩ እንዲያው ቂሪር አድርገው እኔ በተለይ ያዘንኩኝ፣ ያው እግዚአብሔር ምስክሬ ነው። በጣም ያዘንኩት ማን በየትኛው ቅጽበት እንዴት ቤቴ እንደጠቆመ እንዴት እንዳገኙት በጣም ጨንቆኝ ነበር። እንግዲህ የእኔ አባት ደገኙ አባት መድኃኔ ዓለም ሁሉንም አሳልፈውታል። ተቆፍቁፎ ነው ክብብ ሲል ቤቴ ደንግጬ የገባሁበት ላይ ሳያቸው እንዲህ ነን አሉ። እንግዲህ ከዛም በኋላ እኔም ይቅርታ ምናምን ብዬ ነው የወጣው። ሮምዬ የተፈጠረው ይሄ ነው። እናንተ ወጣችኋል። By the way ቀድመው እነ ብርጅስቶን ምናምን እነ መማር ብዙዎች የገባቸው ይመስለኛል ወጥተው ነበረ። እኔ አልገባኝም። ዝም ብዬ ቁሜ ተስፌ ሀረርጌውም ነበር፣ በቀለ ወያም ነበረ፣ እያሰባሰብነ ነበር። እዚያም በኋላ ዋትሳፕን ብዙ ነገሮች ደረሱኝ። አንዴ ስልክህን ላክልኝ ከተባለ በኋላ ለካ ዋትሳፕ text እየተደረገ ነበር። በጣም ነው የደነገጥኩኝ። እና መድኃኔዓለም የተመሰገነ ይሁን። እንግዲህ እኛ ከምንም ጋር ያያያዘን ነገር የለም። አንድ ኢትዮጵያዊ ማንነትና ሰብአዊነት ሰው የመሆን ነገር ነበረ። ደግሞ እሷ ማብራይ ስለዋለች ያው በዚህ ሁኔታ ደንግጠን ደንግጠን ወጣን። መጡ እንግዲህ እንፈልጋለን ሲሉ መቼም live ገብቼ እነሱን ይዤ አልመጣም። መድኃኒዓለም ይመስገን። እንግዲህ በ GPS location ነው። አዎ ገባኝ። የያዝኩት ስልክ ስማርትፎን ስለሆነ በ GPS ነው። ዙሮ ዙሮ እኛ ምንም ያልነው ነገር የለም። ሰዎች ነን። ምንም ከዘረኝነት ከፖለቲካ ጋር ያያያዝነው ነገር የለም። የቅድስት ድንግል ማርያም ልጅ ኢየሱስ ክርስቶስ ያውቃል። የትኛውንም ዘረኝነትና ፖለቲካ ጥብቀን የምንጸየፍ ሰዎች ነን። በተለይ እኔ የሃይማኖት የቤተ ክርስቲያን ልጅ ነኝ። ግን ነገሩ እንዴት ይዘውብኝ በዚህ መልኩ እንደመጡ አልገባኝም። እና ብዙ ሰዎች ድንብርብራቸው ጠፍቶ ነበር። ለካ እኔ አልገባኝም። ሮሚ አልሰማሽም እንዴ? ለካ እኔ ሳይገባኝ ነው ቁጭ ብዬ ነበርኩ። ለካ ቀድሞ ነው text የገባኝ።
ነገሩን።
አይ ውጣ ምናምን ሁሉ እያሉ ነበረ።
ከመንግስት ጋር ተያይዟል ብለው ነው የገመቱት። መንግስቶች ናቸው። ምንድን ነው የሚፈልጉት? ምን አሉ?
ሁሉም አካል አለበት። ሁሉም አካል
መንግስትም አለበት።
ሁሉም አካል አለበት።
ምንድን ነው የሚፈልጉት? የሴትዮዋ ፍትህ እንዳይገኝ።
እሱ አልገባኝም። ለምን እንደሆነ አላውቅም። እኔ እሱ አላማው ምን እንደሆነ አልገባኝም። ግን ክብር ለመድኃኔዓለም ብዙ ብዙ እውነትን የሚፈልጉ ሰዎች ነበሩ። ለረጅም ሰዓት ብርድ ቦታ ቆይቼ ውስጥም ሳያስገቡ አይ እሱንማ እናውቀዋለን የአቡነ ሐራ ድንግል አገልጋይ ነው፣ ምንም ከዚህ ነገር ጋር የሚያያይዘው ነገር የለም ብለው ከዚህም በፊትም የታሰርኩበት እስር ቤት ነው። መድኃኔዓለም ያክብራቸው። እነ ኮንስታብል እነ ኢንስፔክተር ብርሃኑ እነ ኢንስፔክተር ወሰን እንግዲህ አግዘውኝ ክብር ለመድኃኔዓለም። ምክንያቱም እውነቱን ስለያዝኩኝ ለዚህ በቅተናል። እና ከባድ ነው ዘመኑ። ሮሚዬ አላቅም። እኔ live ሁሉ የነበረ ሰው ሁሉ ያመለከተ ይመስለኛል። Live ላይ የነበረ ሰው እኛ ጋር guest የነበረ ሰው ደውሎ ያመለከተ ይመስለኛል። ምክንያቱም ስልክህን ተናገር ከተባለ በኋላ ነው በ micro second ነገር የተፈጠረ። ግን ምንም የሆነ የለም። ክብር ለመድኃኔዓለም። ምንም አልሆንኩም።
By the way እስኪ ናርዲንም ጠይቂልኝ፣ እነ መማርንም መማር ጋር እኮ አውርተናል። እስኪ ጠይቂያቸው ለምንድን ነበር የወጡ? ሁሎች ሲወጡ እኔ ዝም ብዬ ቁጭ ብዬ ነበር። ምንም የገባኝ ነገር የለም። እንዲሁም እግዚአብሔር ይስጣት።
ወጥተው ነው የመጣው ሰው። እኔ እኮ አሞኝ ነው ስላልቻልኩም ልተኛ በጣም 3 ቀን ስለሆነ አልቻልኩም። በቃ መሰብሰብ ሰው ሲገባ በቂ ናቸው ብዬ ነው ጥዬ ሄድኩት። ወዲያው እኔ መጣውን open ያደረገው።
አንቺ ወጣሽ sharp በኢትዮጵያ ሰዓት አቆጣጠር 7 ሰዓት live ከገባን 6 ሰዓት ምናምን ሞላ ነው።
በዚህ ሀገር 10 o'clock ነው ሮምዬ። እኔ ነበርኩ ኦንላይን እየተከታተልኩ ነበረ። ብሪጅስቶን ነች የሆነ እንትን አደረገች እና በዚህ ሀገር 10:30 ምናምን ነው ማታ 10:30 ላይ እኔ all እየተከታተልኩ ነበር። Live ላይ ነበርኩኝ ከነሱ ጋር ማለት።
እኔ 1 ሰዓት ላይ ከምናምን ነው በቃ ልተኛ ብዬ ወጣሁ።
Yeah, 10:30 ላይ ነው ማታ 10:30 ላይ አካባቢ like ለ 11:25 to ምናምን ነው እንደዚህ እንትን ያሉት ማለት እሱ የወጣው። ግን ብሪጅስቶን የሆነ text እንትን አለች እና ሰው የሆነ እንትን አለ ርብሽብሽብሽ ሲል ምንድን ነው የተፈጠረው ይላል ግማሹ።
የሚገርማችሁ ብሪጅስቶን ባትነግረኝ ኑሮ record ሁሉ እየተደረግኩ ሌላ ሁሉ እኔም ሁሉ ልመታ ችል ነበረ። ግን እግዚአብሔር ጠብቆኛል። መድኃኒዓለም የተመሰገነ ይሁን። በጣም እንደማወራችሁ አይደለም፣ እንደማወራችሁ ቀላል ነገር አይደለም። የተባልኩትን የተደረገብኝን ነገር ደግሞ ብነግራችሁ የተሰደብኩት ስድብና የተዛተብኝ ዛቻና ማስጠንቀቂያ ደግሞ ብነግራችሁ የበለጠ ይኸው ያው እግዚአብሔር ይፍረድብኝ። ቃል ለሰማይ ለምድር ለምን አሁን ሰማዕት አልሆንም? አሁን ለምን እዚሁ ላይ አልሞት? የተነገረኝና የተሰደበኝ ስድብ ግን በጣም ከባድ ነው። እንዲሁም እግዚአብሔር አክብራት ብርጅስቶና አመስግኑልኝ።
ሰላም።
ግባ ስትለኝ አላየሁም ነበር። ወደ 128 ሰው አካባቢ text አድርጎልኛል።
ይሰማል? ድምፄ ይሰማል? ይቅርታ። ምን ተፈጥሮ ነበረ ማታ? ምንድን ነው የተፈጠረው? ምክንያቱም እኔ ቀድሜ ነበር የወጣሁትኝ 1 ሚሊዮን ከገባን በኋላ እና አጋጣሚ እኔ ጋም ልጆች ህፃን ልጅ ስላለኝ ቶሎ ነው የወጣሁት። ምን ተፈጥሮ ነው? ስልክህን በውስጥ ስጠኝና ማውራት እንፈልጋለሁ። ምን ተፈጥሮ ነው? አሁን ነው ብዙ ሰው share ሲያደርግልኝ መነሳቴ ነው። እና ወንድሜ ምን ተፈጥሮ ነው? ከዛ ደግሞ ብትችል ቁጥርህን በውስጥ ማውራት እንችላለን። ምን ተፈጥሮ ነው? የምታውቁ ሰው ካላችሁ አስረዱኝ።
የሰማይ የምድር አምላክ ይፍረድባችሁ። የድንግል ማርያም ልጅ ኢየሱስ የድንግል ማርያም ልጅ ኢየሱስ ክርስቶስ ይፍረድባችሁ። ይኸው አሁንም እየጻፉ ነው፣ comment እያደረጉ ነው። የሰማይ እግዚአብሔር ይመስገን። የሰማይ የምድር አምላክ ይፋረዳችሁ። የዚች ንጽሕት ሕፃን ደም ይፍረድባችሁ። ይኸው አሁንም ሮሚ እየጻፉ ነው። እግዚአብሔር ምስክሬ ነው። እኔ የትኛውን ፖለቲካ እስኪ የትኛውን ፖለቲካ ነው በዚያን ሰዓት ያወራሁት? የትኛውን ቆሻሻ ነገር፣ የትኛውን ዘረኝነት፣ የትኛውን ክፉ ነገር ነው ያወራሁት? ይችን ብቻ ንገሩኝ፣ በቃ ሌላ አልፈልግም። የትኛውን ፖለቲካ፣ የትኛውን ዘረኝነት፣ የትኛውን የሆነ ሰዎችን ለይቶ የማጥቃት ነገር ነው ያደረጉት? እኔ እውነት እውነት ይችን ሀገር እዚች ሀገር ላይ ግብረ ሰዶም 666 ኢሉሚናቲ አይስፋፋ ትውልድ ይዳን ብዬ አደባባይ ፊቴን አውጥቼ ስለመጣሁ ነው ዘወትር እኔን ለማሳደድ እንዲህ የምትሮጡት እንዴ? ቃል ለሰማይ ለምድር እግዚአብሔር ፈራጅ ነው። ችግር የለውም። እኔ እንኳን የእናንተ 10 ሚሊዮን ብር ምሰጣችሁ አንድ ብር የሌለኝ ምስኪን ሰው ነኝ። ግን ይቺ ሰው በግፍ ልጇ ተገላባት፣ አሾ አፏ ላይ ሞልቶ ሰገራ በሰገራ መውጫ በቂጧ ተደፍራ ማህፀኗ ተደፍሮ ግፍ ደርሶባት አመት ሙሉ እያሳደዳችሁ በእናንተ በስልጣናችሁ፣ በጊዜያችሁ፣ በገንዘባችሁ፣ በዝናችሁ ተጠቅማችሁ ግፍ የሰራችሁባት ልጅ እውነት ፍርዱን ታገኝትባል። ሮሚ አይገርምሽም? ሮሚ የገዛ ወንድሙ ነገ አሜሪካ ነው ስጋህን ያንተን አቃጥለን በህዝብ ፊት እናንጠለጥልሃለን ያለኝ documentary ያዙ፣ record እለቀዋለሁ። ከዚያ እሱ የሚመካባቸው ዋና ዋና ባለስልጣናት እያንዳ እኔ ተራ ሰው እኮ ነኝ። ይህን ያክል አስጨንቄያቸዋለሁ እንዴ?
Location ህን አጥፋው please መጋቢ። Location አሁንም off ከሆነ check አድርገው ከይቅርታ ጋር።
ምን ያውቁታል እኮ ያለበት ቪዲዮ እያዩ። አይዞህ አይዞህ።
ልቤን ነው የመቱ። ሌላ ቦታ እንዳይታይባቸው ማለት ነው። ለምጄዋለሁ፣ ችግር የለውም።
እኔ የምልህ እኛ የዣንጥላ መንፈስ ደግሞ አድርገውብህ ነው እንዴ?
ዣንጥላ ነው ያሉት ወይ ዘንድሮ?
ይኸውልሽ ሮሚ፣ በቃ እንደዚህ ናቸው እነሱ፣ በቃ እንደዚህ ናቸው።
ወይ ዘንድሮ።
እውነቴን ነው የምልሽ። እና እኔ በእውነት ነው የምልሽ ይቺ ልጅ በእውነት ለሁሉም ሰው የሆነ የማንቂያ ደውል የሆነችው። በቃ ትንሽ ነገር እንትን ስትይ መጥተው ነው የሚከታተሉሽ። እዛ ሀገርማ እኔ ምን አይነት እኔ እንጃ።
ምንድን ነው መንግስት ራሱ ደፋሪ ነው።
ይቅርታ መጋቢ ቀጥል።
ቆይ አንተማ አለ። ቆይ ቆይ መጋቢ አዲስ ውጣ ብቻ ውጣ ውጣ። አንተ ከወጣ በኋላ እንገናኛለን እኔና እነሱ።
አዎ ሮምዬ፣ ሮምዬ በውጭ እሱ እንትን ማለት ነው።
አዎ፣ ቆይ አይ ተይው፣ ብርጅስተንን አስገባ። ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ።
መሲ።
ጊዜው።
ሮሚ።
አቤት።
እንዴት አደርሽማ? እና ትላንትና መጥቶ ፖሊስ ወስዶት ነው ምንድን ነው? ምንም ስላልገባኝ እኮ ነው።
ደህንነቶች ወሰዱኝ።
ገብቶኝ ነው።
ቤቴ ተከቦ በደህንነት።